ፈተወላ አንሁም ሐታ ሒን እና ኺጧቡ አሁን ለነብዩ ነው። ተወላ አንሁም ያ ረሱለና፣ ሰዎችን እንግዲህ በሐቅና በባጢል መካከል ሰዎች ለሁለት ተገምሰዋል። የሐቅ ወገኖች ከነብዩ ጋር ወግነው ጥቂቶችም ቢሆን መስዋዕት እየከፈሉ ነው ለሐቅ። አህለል ባጢል ደግሞ ለጊዜው አብረው ተረባርበው ሐቅን ተምድርገጥ ለማጥፋት እየተራወጡ ነው ያሉት። ግን ይህ አካሄዳቸው አያዋጣችሁም፣ ምንም ቢሆን ያው ድል የኛ ናት የማታ ማታ ብለህ ንገራቸው። አይ አይደለም እኛ ነን እንጂ ድል የምናደርገው የሚሉ ከሆነ አልገባቸውም። ፈተወላ አንሁም፣ እነዚህ ጋራ መጨቃጨቅ አያስፈልግም፣ ትታቸው ዘወር በል በል እንግዲያውስ ጠብቅ ውጤቱ ይመጣልሃል ብለህ ዘወር በል ማለት ነው። እስከ መቼ? ሐታ ሒን ሐታ የሒለ መውዒዱላህ፣ አላህ የያዘው ቀጠሮ እስከሚደርስና ውጤቱ እስከሚገለጥ ድረስ ተዋቸው፣ አትጨቃጨቅ ማለት ነው። ዶሮ ንክሻ ውስጥ አትግባ። አንድ ሰው ቁም ነገሩን ትነግረዋለህ። ሙእሚን ነው የመጨረሻ ድል የሚያገኘው። ካፊር የፈለገውንም ቢሆን ዓለምን ዳር እስከ ዳር ቁጭ ብድግ ቢያረግም ነገ ያው መከራ ነው የሚጠብቀው ብለህ ትነግረዋለህ። በሊግ ማ ኡንዚለ ኢለይክ እንደተባለው ማለት ነው። አይ አንተ አጭበርባሪ ውሸታም ምናምን እያለ የሚቀጥል ከሆነ ጥሩ አማመነል መውዒድ፣ ፊት ለፊታችን ቀጠሮ ይጠብቀናል፣ እዛ እንገናኛለን ብለህ ዘወር ማለት ነው። ከዛ በኋላ ጉንጭ አልፋ ጭቅጭቅ ውስጥ አትግባ ማለት ነው። ወአብሲርሁም ፈሰውፈ ዩብሲሩን እና ከዛ በኋላ አንተ በትዝብት ተመልከታቸው ዝም ብለህ። አንድ ሰው እንግዲህ የሚጠቅመውን ነገር ትነግረዋለህ፣ የሚጎዳውን ነገር ታስጠነቅቀዋለህ። ላ እኔ የምለው ነው ትክክለኛው ካለ በአይነ የጎሪጥ እያየህ ማለፍ ነው ማለት ነው። እያዘንክ ምን ታረጋለህ እንግዲህ ፈርዶብሃል ምን አረጋለሁ እያልክ በትዝብት አይን እያየህ እለፈው ዝም ብለህ ይላል ማለት ነው። አልፎ አልፎ ግን ተስፋ መቁረጥ የለምና አሁንም መልሰህ ኧረ ተው ይሄን ነገር አስብበት ትለዋለህ ማለት ነው። አብሲርሁም የሚለው አንደኛ ሰዎች እንግዲህ መግባባት ሲያቅታቸው የጎሪጥ እየተያዩ መተላለፍ ነው አይደል? ሌላ ምን ማድረግ የሚቻል ነገር አለ? ወደ ሌላ ነገር አትሂድ ማለት ነው። ምክንያቱም ሂዳያ መስጠት አትችልምና። ሁለተኛ አብሲርሁም ማለት አንዚርሁም ለማለት ተፈስሯል። እነዚህ ሰዎች ቁም ነገሩን ነግረሃቸዋል፣ ተውሂድ እንደሚጠቅማቸው ሽርክ እንደሚጎዳቸው አስረድተሃቸዋል አይደለም? ከዛ በኋላ አይደለም አንተ ያልከው ሳይሆን እኛ ያልነው ነው የሚሻለው ካሉ አንዚርሁም ቀጠሮ እስከሚደርስ ድረስ ጠብቃቸው። ፈሰውፈ ዩብሲሩን ያ ቀጠሮ ሲደርስ ውጤቱን ያውታል። ዛሬ እንግዲህ ውሸታሙም እውነታሙም እኔ ነኝ ትክክለኛው እኔ ነኝ ትክክለኛው አፍ ያለው ሁሉ መጨቃጨቅ ይችላል፣ ምን ችግር አለ? ነገ ግን ፈይሰል ይመጣል፣ ውሳኔ ይመጣል፣ ተረበል ዓለሚን ብያኔው ይመጣል ማለት ነው። እኔ ነኝ ሐቁ እኔ ጋር ነው፣ እኔ ሐቁ ጋር ነው እያላችሁ ተነሳላችሁ አይደለም? ثم إنكم بعد ذلك عند ربكم تختصمون ግራ ቀኝ ሆነ ትቀርባለህ። ነገ ማን ነው ትክክለኛው በሚባል ጊዜ ትክክለኛውማ ይሄ ነው ብዬ ውሳኔ እሰጣለሁኝ። ያኔ በግዳቸው ያው እየገለማቸው ይውጡታል ሐቁን፣ ያ ይረዱታል፣ ያውታል። ዛሬ ግን ቃል ስለሆነ እናንተም ትናገራላችሁ እነሱም ትናገራላችሁ፣ ማንም ለማንም አይሸነፍም በባዶ ቃል እስከሆነ ድረስ። ነገ ግን ውሳኔው በተግባር በተጨባጭ ይመጣና ባይናቸው ያውታል። ያኔ ሽንፈቱን በግድ ይቀበላሉ ማለቱ ነው። ያኔ ይህንን በሚያሰሟቸው ጊዜ ደግሞ የበለጠ ደራ ተሰማቸውና ምናሉ? አጅል ለና ቅጦና ቀብለ የውም الحساب አሉ። ሱብሃንአላህ። ቂያማ ቀን ሲሆን በቃ መከራችሁ ጀሃነም ይመጣላችኋል ትላላችሁ፣ ምን ዝም ብላችሁ ታወራላችሁ? እስቲ ያ አይነት ቅጣት የሚመጣ ከሆነ አሁን ያምጣው። ሰአለ ሳኢሉን ቢዓዛቢን ዋቂዕ ሊልካፊሪን እንዳለውም ማለት ነው። ሱብሃንአላህ። ረበና አንዚል አለይና ክስፈ ሚነ ሰማ፣ ሰማይ ተገንጥሎ በላያችን ላይ ለምን አይወርድብንም፣ ለምን አይጨፈልቀንም ይላሉ ማለት ነው። አፈቢዓዛቢና የስተዕጅሉን አለ። በእኛ ቅጣት ነው እንደዚህ የሚያቻኩሉት፣ በእኛ ቅጣት ነው እንደሚሳለቁት አለ አላህ Subhanahu Wa Ta'ala። እንግዲህ አላህ እንዲህ ካረጋችሁ፣ ከሽርክ ካልወጣችሁ፣ ኩፍራችሁን ታልተዋችሁ ነገ ጀሃነም ነው የሚጠብቃችሁ፣ ጉዳችሁ ይፈላል ሲባሉ የምን ጀሃነም እስቲ አምጣውና እንይልህ አሁን አሉ ማለት ነው። እና የኔ ቅጣት እንደማይወጣ እንደማይመጣና እንደማይደርስባቸው ገምተው የኔን ቅጣት እንዳውም ያለ ጊዜው ቀድሞ እንዲገለጥ መጠየቅ ጀመሩ አለ። አይ ግድ የለም እነሱ ባዘዙኝ ቀን ሳይሆን እኔ በመረጥኩት ቀን ነው የሚመጣው። ግን እነሱ አይመጣም ስላሉ የሚቀር ነገር አይደለም አለ። የኛን ቅጣት ነው እስቲ ቸኩሎ ይምጣ የሚሉን፣ ዛሬ ያልመጣ ነገም አይመጣም ነው በእነሱ ስሌት ማለት ነው። ጌታ ቅጣት ይመጣል ቅጣት ይመጣል እያልክ ጊዜ አታሸብረን ይልሃል ማለት ነው። የምታመጣውን አምጣ አሁን እንይልህ ይሏቸው ነበር። የምታመጣውን አምጣ፣ በእኔ ቅጣት ነው እንደዚህ የምትቀልደው አለ አላህ Subhanahu Wa Ta'ala። ግድ የለም በል ታያለህ። እንደዚህ ብለዋቸው ያበቃ እንግዲህ ነገ መልሰው ታነሱ ነግረንሃል እኮ አምጣው ብለንሃል ማምጣት አቃተህ፣ ስለዚህ ውሸታም መሆን ይሄ እኮ ነው ይሉ ነበር ማለት ነው። አይደለም አላህ እኮ አንድ ሰው ሲክድ ወይም ሽርክ ሲሰራ በእለቱ ወዳውኑ ቅንጡን እለዋለሁ አይደለም ያለው። ቀጠሮ ይዤለታለሁ የውመል ቂያማ ዋጋውን እሰጠዋለሁ ነው ያለው። ቀጠሮ ሲደርስ እንጂ ዛሬ ካልመጣ ነገም አይመጣም የሚለው ደግሞ ሌላ ስህተት ነው የምትሰሩት ያላችሁት። ይሄማ ቢሆን ኑሮ አንድም ካፊር እኮ መሬት ላይ አይገኝም ነበር። ዛሬ ኩፍር ሲያደርግ ሽርክ ሲያደርግ ወደ ጭንቅላቱን የሚለው ቢኖር አብዷል እንዴ? ማን ነው የሚያደርገው? አያደርጋትም። ያ ቀጠሮ ስለተያዘ ስለማይታይ አይደርስም ስለሚመስለው ነው የሚባልገው ማለት ነው። አሁን ግን አሁኑ አምጣው ሽታ ይመጣ የምትለውን ነገር ሲሉ አሁንማ አላመጣውም እኔ አይደለሁም እኮ ማመጣው፣ ቀጠሮ የያዘው ባለቤቱ ነው። ባለቤቱ የያዘው ቀጠሮ ሲደርስ ያመጣዋል። ከዛ በፊት ግን አምጣው ብትሉም አይመጣም፣ ይቅር ብትሉም አይቀርም። ይሄ የአላህ እንጂ የኔ ስራ አይደለም ይላቸዋል ማለት ነው። ፈኢዛ ነዘለ ቢሳሃቲሂም ፈሳአ ሶባሁል ሙንዘሪን። ያ ቅጣት ግን ቀጠሮው ደርሶ በአካባቢያቸው መጥቶ በሚሰፍርበት ጊዜ ያኔ የተስጠንቃቂዎች ንጋት አያድርስ ነው። ምን የከፋ ንጋት ይላል አላህ Subhanahu Wa Ta'ala። እና እንግዲህ አንድ ሰው አይደርስም መስሎት ቅጣት ይመጣብሃል ቅጣት ይመጣብሃል ማት ይወርድብሃል ትለኛለህ፣ የት አለ እስቲ አምጣው ይልሃል ማለት ነው። አዎ ስላላወቅ እኮ ነው ምስኪን እንደዚህ የምትለው። ያ ቅጣት በሚመጣ ጊዜ እንደማትገፈትረው ልትከላከል እንደማትችል ብታቅ ኑሮ እንደዛ አትባልግም ነበር። ያ ቅጣት እኮ ሲመጣ የተስጠንቃቂዎች ንጋት በጣም አይከፉ የከፋ ንጋት ነው የሚሆነው። ቀልድ ነገር መሰለህ? እንደ ልምጭ ዝም ብሎ ቸብ አድርጎ የሚያልፍ ነገር መሰለህ? ጀሃነም እኮ ነው፣ አመድ የሚያደርግ ነገር ነው። ያ ነገር ሲመጣ የተስጠንቃቂዎች ንጋት፣ ዛሬ ተስጠንቅቃችሁ ያልሰማችሁ ደንቆሮዎች ማለት ነው። ማስጠንቀቂያውን መስማት ያልታደላችሁት የደንቆሮዎቹ ንጋት የዛ ጊዜ የከፋ ንጋት ይሆናል። እድሜ ልክህም በሙሉ ያው የኖርክበትን ሁሉ ስትረግም ትኖራለህ ማለት ነው። በዛ ክስተት ደንግጠህ ያ ነገር ነው የሚጠብቃችሁ። አሁን ግን አይደርስም መስሏችሁ አምጣው ቅጣትህን እያል ትፎገላላችሁ ይላል ማለት። ፈኢዛ ነዘለ ቢሰዓት ነዘለ العذاب الموعود አላህ አደርስባችኋለሁ ብሎ ቃል የገባው ወይም የዛተባችሁ ቅጣት በአካባቢያችሁ ደርሶ በሚፈጋባችሁ ጊዜ የእናንተ የባለጌዎችና የከሃዲዎች ንጋት አያድርስ ነው። በጣም የከፋ ሰቅጣጭ የሆነ ንጋት ነው የሚከሰተው። እንዲሁ ዝም ብሎ ተራ ነገር አይምሰላችሁ ይላል ማለት ነው። ወተወላ አንሁም ሐታ ሒን። አሁንም ይሄን ማስጠንቀቂያ በዚህ መልክ ተገለጥክ በኋላ ተዋቸው፣ ዝም በላቸው እምቢ የሚሉ ከሆነ እስከማን ቀጠሮ እስከሚደርስ ይላል ማለት ነው። ወአብሲር ከዛ በኋላ አንተ በትዝብት አይን ተመልከታቸው ዝም ብለህ ነግረሃል። ውርዲ ተራሴ ነው፣ ከዚህ በኋላ ምን አረግልሃለሁ አዝናለሁ ያ አሰፋ እያልክ ጠብቅ ቀጠሮውን ማለት ነው። ወይም እንተዚር፣ አብሲር ማለት ቢማዕና እንተዚር፣ ጠብቃቸው ቀጠሮ እስከሚደርስላቸው። ፈሰውፈ ዩብሲሩን ያኔ ቀጠሮ ሲደርስ በእነሱ ላይ የሚፈጸመውን ቅጣት ራሳቸው ባይን ብሌናቸው ያያሉ። ያኔ ሰው ባይኑ ካየ በኋላ መካድ አይችልም እንዳሁኑ ማለት ነው። እና በዚህ መልክ እንግዲህ ደጋግሞ ዛቻውን አላህ Subhanahu Wa Ta'ala አጠጠረው ማለት ነው። ንገረው ንገረው የማይሰማ ከሆነ ዝም በለው ተመልከት። ዛሬ ስላላየው የሚዳፈረውና ውሸት የሚመስለው ሁሉ ነገ በገሃር ሲገለጥ እውነትነቱ ይረጋገጥለታል። ያኔ እንጠያየቃለን ብለህ ዝም ብለህ ተወው ማለት ነው። ሱብሃነ ረቢክ እና ጌታ ጥራት ተገባው አማ የቁሉ ዛሊሙን ማለት ነው። እነዚህ ከሃዲዎችና አጋሪዎች ባለጌዎች በጌታ ዙሪያ ከሚናገሩት ነገር ሁሉ የጠራ ነው ጌታ።
ተኸዘላሁ ወለደን የሚሉት፣ አልመላኢከቱ በናቱላህ የሚሉት፣ ለው ሸሪክ የሚባለው ሁሉ በሙሉ ከዚህ ሁሉ የጠራ ነው ያንተ ጌታ ይላል አላህ Subhanahu Wa Ta'ala። ተንዚሃ ሊረቢል ዓለሚን የዓለማት ጌታ የሆነው ጌታ ምንም አይነት ጉድለትና ድክመት የለበትም። እነሱ እንኳን እንደ ፍጡር ለማመሳሰል ቢሞክሩ እኔ እነሱ የሚሰነዝሯቸው መጥፎ ቃላቶች አይመለከቱኝም፣ ከሁሉም ድክመትና ጉድለት የጸዳሁና የጠራሁ ጌታ ነኝ ይላል አላህ። ረብል ዒዛ የክብር ባለቤት የሆነው ጌታ እና ሁሉን ፍጥረታት የማሸነፍ ኃይል ያለው የሆነ ጌታ ባለጌዎች ከሚሰነዝሩት ቃል ሁሉ የጠራ ነው ይላል። አማ የሲፉን አማ የዝኩሩነ ቲጃህ አላህ፣ በአላህ አኳያ ባለጌዎች ከሚናገሩት ሁሉ ጌታ የራቀና የጠራ ነው። እነሱ የፈለጉትን ቃል ቢዘላብዱ እኔን አይመለከተኝም ማለቱ ነው። ወሰላሙን ዐለል ሙርሰሊን እንደገና ለመለክተኞቼ ሰላም ይሁንላቸው። መለክተኞቼ ያው እኔ የላኳቸውን መልእክት በትክክል አድርሰዋል፣ የተጣለባቸውን ሐላፊነት ተወጥተዋል፣ ለወገናቸው ደግሞ ሊያበረክቱት የቻሉትን መልካም እድል አበርክተዋልና እነዚህ ቅን አገልጋዮችን ሳላመሰግናቸው አላልፍም አለ አላህ Subhanahu Wa Ta'ala። እናንተ ተቀበላችሁ አልተቀበላችሁ፣ ተከተላችኋቸው አልተከተላችኋቸው፣ ምስጋና ይንሳህ ለራስህ። እኔ ግን አመሰግነዋለሁኝ ለባሪያዬ ለመለክተኞቼ ሁሉ ሐቅን ለተናገሩ ሁሉ እኔ ሰላም ይድረሳቸው ብዬ የክብር ሰላምታ አቀርባለሁ ይላል አላህ Subhanahu Wa Ta'ala። ወልሐምዱሊላሂ ረቢል ዓለሚን በየነ الحق ወአንዘለ الكتب ወአንዘር ወበሸር። እና አላህ Subhanahu Wa Ta'ala ነብያትን መርጦ ኩቱቦችን አውርዶ ሐቅና ባጢልን አብጠርጥሮ የነገረና ያስተማረ እውነቱን ያገለጠ ለሆነው አላህ ምስጋና ይገባው። እናንተ ባታመሰግኑኝ እኔ ራሴን አመሰግናለሁ አለ። ይሄ የቁጣ አነጋገር ነው። አንተ ሁሉ አድርጌልህ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ እንዳለው በዲንም በዱንያም በአካልም በመንፈስም በሁሉ ነገር የሚበጅህን ነግሬህ መክሬህ አልቀበልም አልከኝ አይደለም፣ ምስጋና ይንሳህ አንተ። እኔ ግን አንተ ተቀበልክም አልተቀበልክም ምንም የምጎዳው ነገር የለም። መለክተኞቼ ደግሞ መልእክቱን ስላደረሱ በትክክል ማንንም ሳይፈሩ ሳያፍሩ ለነሱ ሰላም የክብር ሰላም ታቀርብላቸዋለሁ። እናንተ ግን በጥፋታችሁ ትጠየቃላችሁ በላቸው ይላል አላህ Subhanahu Wa Ta'ala። እና ወልሐምዱሊላሂ ረቢል ዓለሚን በየነ الحق አንዘለ الكتب ወአርሰለ الرسل ነብዮችን ልኮ ኩቱቦችን አውርዶ እውነትን ለገለጠና ላብራራው ጌታ ሌት ተቀን ብታመሰግኑት አይበቃችሁም ነበር። እናንተ ግን ማመስገንን ትታችሁ ማጋራትና መካድን ተመረጣችሁ። እኔ ራሴን በራሴ አመሰግናለሁ ይላል። አንተ ከማ አትነይተ አላ ነፍሲከ ላ ኡህሲ ሰናን አለይከ እንዳሉት ረሱል ፍጡሮች በሙሉ እድሜ ልካቸውን ጌታን ቢያመሰግኑ አይበቃቸውም ነበር። ግን አለመታደል ሆኖ ብዙዎቹ እድሜ ልካቸውን ቀርቶ አንድ ቀን ሳትብላቸው ያላመሰገኑ አሉ። ያ ማንን ነው የጎዱት? በዛ አቋማቸው ራሳቸውን ማለት ነው። የአላህን ኒዕማ እየበሉ እየጠጡ እየተደሰቱ እየጨፈሩ አላህን አንድ ቀን ጌታችን ብለው በአግባቡ የማይገዙ ሸቅዮች አሉ ማለት ነው። እነዚህ ሰዎች የራሳቸው ጥላት ናቸው። ከማንም በፊት ራሳቸውን ነው የጠሉት። አላህ ግን አይጎዳም። በእነሱ ዒባዳ አይጠቀም፣ በእነሱ ወንጀል አይጎዳም። ምስጋና ይገባው። ምክንያቱም ምስጋና የስጦታ አጠፋ ነው። አንድ ሰው ጥሩ ከዋለልህ አንተ ጥሩ ሰው ከሆንክ አመሰግናለሁ ትላለህ፣ ሹክረን ትላለህ ማለት ነው። ሳትል ከቀረህሳ ትዝብት ነው። ሹክረን እንኳን አይልም እኮ ምን አይነት ነው የምትባለው አይደል እንዴ? ግን ያ ሰውዬ ኸይር የሰራው ሰውዬ ሌሎቹ ያልተሰጣቸው ሰዎች እንኳን ያመሰግኑታል እኮ። ምን አይነት ደግ ሰው ነው ለማያመሰግነው እንኳን ይሰጣል ብሎ ያየ የሰማ ያመሰግናል፣ ጥሩ እስከሰራ ድረስ ማለት ነው። እሱም ደግሞ ራስህን ታመሰግናለህ፣ ራስህን እንዴት ታመሰግናለህ? ትረካለህ። አንተ ኸይር ስትሰራ እኮ የልብ ደስታ ይሰማሃል። አልሐምዱሊላህ ኸይር አላህ የሚወደው ነገር ሰራሁኝ የሚል ደስታ ይሰማሃል። ራስህን በራስህ ታመሰግናታለህ ማለት ነው። መጥፎ ስትሰራ ደግሞ ህሊና ይወቅስሃል፣ ራስን በራስህ ይሻክርሃል ማለት ነው። ስለዚህ አላህ እኔ መስደረ ኒዕማ ነኝ፣ የጸጋው የስጦታ ሁሉ ምንጭ ነኝ፣ የሁሉ ነገር የኸይሩ ሁሉ ምንጭ እስከሆንኩኝ ድረስ መመስገን ይገባኛል። አመስጋኝ አመሰገነም አላመሰገነም ጦቢዒ ዋጋዬ ምስጋና ነው ማለት ነው። አንተ ካመሰገን ካወክ ጥሩ፣ ወይን ተሽኩሩ የርደሁ ለኩም ነው። ታላመሰገንክ ግን ምስጉን ነኝ ምን ጊዜም ምስጋና ለኔ ይሁን አለ አላህ Subhanahu Wa Ta'ala።
ስለዚህ አላህ የዋለልን ውለታ አውቀን ለማመስገንና እኛም እንደ ወዳጆቹ ለመመስገን ያብቃን እያልን ሱራዋ በዚህ ትጠቃለላለች ማለት ነው።